ሰላም ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደው የህልም ፍቺ ይዤላችሁ ቀርቤያለሁ። ከህልሞቹ ጋር መቅደላይ ነኝ፣ እንድትከታተሉን ጋብዛችኋለሁ። ያው እንደተለመደው comment section ላይ ህልሞቻችሁ እንዲፈቱ የምትፈልጓቸው ማስቀመጥ ትችላላችሁ። ያው በሚቀጥለው ያው ሰራላችኋለሁ ማለት ነው። እና ያው ደግሞ comment section ላይ አስቀምጣችሁ ያው ያልተመለሳላችሁ ከሆነ ያው በፊት የለቀኳቸውን ቪዲዮዎች መጀመሪያ check አድርጓቸው፣ እዛ ላይ ሊኖሩ ስለሚችሉ ማለት ነው። ያው ማልፋቸው እዛ ላይ ሲኖሩ ነው። እና ያው አዳዲስ ከሆነ ግን ያው ፈታላችኋለሁ ማለት ነው። እና ያው subscribe፣ like፣ share፣ comment ማድረግ እንዳትረሱ። አሁን ወደ ህልም ፍቾች ወስዳችኋለሁ።
አንድ ሰው በህልሙ ኮረኮንቻማ መንገድ ወይም ደግሞ አስፓልቱ አሸዋማ የሆነ መንገድ እየሄደ ካለመ ከፊት ለፊቱ መከራ እና በጣም ከባድ ጊዜ ሊያሳልፍ እንደሆነ የሚያመላክተው ነው። እና ያው ጸሎት ማድረግ አለበት። ይህን ጊዜ ለማለፍ ያው ጸሎት ወይም ደግሞ ህልሙ እንዲሻርለት ጸሎት ማድረግ እንዳለበት የሚያመላክተው ነው። አንድ ሰው በህልሙ መጽሐፍ ቅዱስ እያነበበ ካለመ ያነበበበትን ወይም ደግሞ ያንን ያነበበውን ካስታወሰው፣ እዛ ውስጥ ያለውን ነገር ካስታወሰ ለሱ ብርታት ወይም ደግሞ ድጋፍ የሚሆነው፣ ነገሮችን የሚቋቋምበትን፣ የሚችልበትን ወይም ብርታት፣ ጥንካሬ የሚሆነውን ነገር ሊሆን ስለሚችል፣ ካስታወሰው ያንን ነገር ለሱ የሚጠቅመው ነገር ሊሆን ስለሚችል እንደዛ ነው የሚያመላክተው። አንድ ሰው በህልሙ የእንጀራ ምጣድ ተከድኖ ካለመ ባልና ሚስትን ነው የሚወክለው ምጣድ። እና ያው ወይ ክዳኑ ወይ ደግሞ መጋገሪያው የተሰበረ ከሆነ ግን ያው ችግር እንዳለ እንደሚፈጠር የሚያመላክት ነው። እና ያው እንደዚህ አይነት ህልም ሲታይ ያው ጸሎት ማድረግ ያስፈልጋል። ያው ትዳር ላይ የሆነ ችግር እንደሚፈጠር ወይ በወንዱም ይሆናል ወይ በሴቷም። ክዳኑ ያው ሴትን ነው የሚወክለው፣ ምጣዱ ደግሞ ወንድን። እና ያው ጸሎት ማድረግ ያስፈልጋል። እንደዚህ አይነት ህልም ከታየ ያው እንዲሻር ማለት ነው። አንድ ሰው በህልሙ ግንኙነት እያደረገ ካለመ የሚያመላክተው አይነ ጥላን ነው። እና ያ አይነ ጥላ እንዳለበት ነው የሚያመላክተው። እና ያው አንደኛ መጸለይ አለበት፣ ሁለተኛ ደግሞ መጠመቅ አለበት። ይሄ እርኩስ መናፍስት ነው እና ይሄ አይነ ጥላ እላዩ ላይ እንዳለበት ነው የሚያመላክተው። ስለዚህ ተግቶ መጸለይና መጠመቅ እንዳለበት ነው የሚያመላክተው። አንድ ሰው በህልሙ ወደ ህፃንነት ሲቀየር ካለመ አስተሳሰቡ ልክ እንደ ህፃን ልጅ እንደሆነና ማስተካከል እንደሚጠበቅበት የሚያመላክት ነው። እና ይሄን አይነት ህልም ካየ ያው በባህሪም ሆነ በራሱ ላይ መስራት እንዳለበት፣ ራሱን አስተሳሰቡ ላይ መስራት እንዳለበት የሚያመላክተው ነው። እና ይሄንን እንዳየ ያው ራሱ ላይ መስራት አለበት።
አንድ ሰው በህልሙ ጠንካራና የማያሳይ የምግብ ሳህን ካለመ የተረጋጋ ማንነት እንዳለው የሚያመላክተው ነው። እና ጥሩ ስብዕና፣ የተረጋጋ እንደሆነ የሚያመላክተው ነው። እንደተመቻችሁ ተስፋ አደርጋለሁ። Subscribe፣ like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ። አመሰግናለሁ።